ዘፍጥረት ምዕራፍ 39 ቁጥር 1 ጀምሮ ያለውን ቃል እናያለን፣ እንመለከታለን። ክብር ለኢየሱስ ይሁን። በደንብ አሜን በሉኝ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። የስብከቱ ዋና ሀሳብ ብዬ የያዝኩት እግዚአብሔር ካንተ ጋር ከሆነ የምታደርገው ሁሉ ይከናወንልሃል። ማን ካንተ ጋር ከሆነ? እግዚአብሔር ካንተ ጋር ከሆነ የምታደርገው ሁሉ ይከናወንልሃል። እስቲ አሜን በሉኝ። ያዘው አጠገብ ላይ ያለ ሰውን ይከናወንልሃል በለው፣ ንገሩ። እና ከቁጥር 1 ጀምረን እናነባለን። እንደዚህ ይላል። ዮሴፍ ግን ወደ ግብፅ ወረደ። የፈርዖንም ጃንደረባ የዘበኞችም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ከወረዱት ከእስማኤላውያን እጅ ገዛው። ማንን? ዮሴፍን። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዳከናወነለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እስቲ አንድ ሰው አሜን ይበለኝ። ምንን አገኘ? ሞገስን አገኘ። እስቲ አሜን በለኝ። ካለ በኋላ እንደዚህ አገኘ ካለ በኋላ እርሱንም ያገለግለው ነበረ፣ በቤቱ ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። አሜን በለኝ። ያለውንም ሁሉ በእጁ ምን አረገ ይላል? ሰጠው። አጠገብ ላይ ያለውን ሰውን ገፋ ታደርግና እግዚአብሔር ካንተ ጋር ካለ በለው እስቲ። ደግመህ በለው እስቲ፣ እግዚአብሔር ካንተ ጋር ካለ በለው። እግዚአብሔር ካንተ ጋር ካለ በለው እስቲ። ሞገስ አለ በለው። ሞገስ ካለ በለው ሁሉንም ታገኛለህ በለው። ጮሆ አንድ ሰው አሜን ይበላል። አንተ አሁን ለአንተ ገንዘብ ቢዝነስ የሆነ ነገር አይደለም። ለአንተ የሚያስፈልገው ባለፈው እንደተናገርኩ ሞገስ ያስፈልጋል። እግዚአብሔር ካንተ ጋር እንዳለ ማረጋገጥ ብቻ ያስፈልጋል። እስቲ አሜን በለኝ። ክብር ለኢየሱስ ይሁን። አየህ፣ ሞገስ ካገኘ በኋላ እግዚአብሔር ከእሱ ጋር እንዳለ ስላወቀ ሁሉንም በእጁ ምን አደረገ ይላል? ሰጠው ይላል። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመ በኋላ እግዚአብሔር ከግብፃውያን ቤት ስለ ዮሴፍ ባረከው። የእግዚአብሔርም በረከት በውጭም በግቢም ባለው ሁሉ ላይ ሆነ። አሜን በሉኝ። አሁን ላንተ የሚያስፈልግ ወደ በረከት ለመዞር፣ በረከትን ለማግኘት ረጅም ዘመን የሆነ ማሽን መግፋት ወይ የሆነ ነገር ማድረግ፣ ድንጋይ መሸከም፣ የሆነ ነገር ብዙ ነገሮችን ሰብስበህ ማድረግ አይደለም። አሁን እግዚአብሔር ካንተ ጋር እንዳለ ማወቅ ብቻ ይገባል። ከማን ጋር? ካንተ ጋር እግዚአብሔር እንዳለ ልትረዳ ልታውቅ ይገባል። እግዚአብሔር ካንተ ጋር ካለ፣ እግዚአብሔር በጣም የሚገርም ነገር ዮሴፍ ከግብፅ ምድር ተሽጦ ነው የሄደው። የተሸጠውም በወንድሞች ነው። የተሸጠው ወንድሞች ናቸው የሸጡት። ኢየሱስ ጌታ ነው። እስቲ አንድ ሰው አሜን ይበለኝ። ወንድሞች ሽጦት ይሄ ልጅ ገና ትንሽ ልጅ፣ ያ ዘፍጥረት 30 ምናምን ላይ ስንመለከት ምን እንደሚል ታውቃላችሁ? ዮሴፍ ገና 17 ዓመት ልጅ በሆነ ጊዜ እግዚአብሔር ከወንድሞች መካከል ለይቶ ያሳየው ነበረ። እግዚአብሔር አምላክ ይነግረው ነበረ። እግዚአብሔር አምላክ ከዮሴፍ ጋር ነበረ። ልክ ወንድሞችም ጠሉት። ይህንን ልጅ በቃ አሳልፈን እንሸጣለን፣ ግማሹ እንገላለን አለ። ነገር ግን አልቻሉትም። ምን አረጉት? ከግብፅ ምድር ወደ ሌላኛው ምድር አሳልፎ ምን አረጉት ይላል? ሸጡት። ጲጥፋራ ቤት ሲገባ እግዚአብሔር ከዮሴፍ ጋር ስለነበረ የሚሰራው ሁሉ ምን ይሆን ነበረ? ይከናወንለት ነበረ። ማን ከዮሴፍ ጋር ስለነበረ? እግዚአብሔር ከዮሴፍ ጋር ስለነበረ። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለውን ሰው ገፋ ታደርግና እግዚአብሔር ካንተ ጋር አለ በለው እስቲ። ደግመህ በለው እስቲ፣ እግዚአብሔር በለው እስቲ፣ ካንተ ጋር ስላለ በለው እስቲ፣ የምትሰራው ሁሉ በለው እስቲ ይከናወናል በለው እስቲ። እስቲ አንድ ሰው ጮሆ አሜን ይበለኝ። ሃሌሉያ።
ስለዚህ እግዚአብሔር ካንተ ጋር እንዳለ ልታረጋግጥ ይገባል። እግዚአብሔር ካንተ ጋር ከሌለ ረጅም ሰዓት ረጅም ዓመት ብትሰራ ብትደክም በረከት አይኖርም። በጣም የሚገርማችሁ ነገር ከዮሴፍ ጋር እግዚአብሔር ስለነበረ ግብፅ ምድር ተሽጦ እዛ ምድር ላይ በጣም ባዕድ ምድር ወደ ጲጥፋራ ቤት ሲገባ ይሄ ልጅ እያለፈ የነካው ነገር ምን ይሆናል? ይባረካል። እስቲ አሜን በለኝ። ለመባረክ ተራራ መውጣት ወደ ሸለቆ መውረድ አይደለም የሚጠበቀው፣ እግዚአብሔር ካንተ ጋር መኖርን ማረጋገጥ ብቻ ነው። ያይ አንድ ሰው አሜን ይበለኛ። ጮሆ አንድ ሰው አሜን ይበለኝ። ለምን ቢባል እግዚአብሔር አምላክ የበረከት ምንጭ ነው። እግዚአብሔር ጋር ኖሬ አትባረክም የለም። ዋናው ያንን ማወቅ ነው። ዮሴፍ ለራሱ መባረክ ብቻ አይደለም፣ እግዚአብሔር ከሱ ጋር አለ። እሱም ደግሞ ወደ ጲጥፋራ ቤት ሲገባ የነካው እያለፈ የዳሰሰው ነገር ይባረካል። ንጉሱ ያያል። እያለፈ የነካው ነገር ሁሉ ወደ በረከት ይቀየራል። እየሄደ ያደዳስ የሆነ ነገር ያደረገው ነገር ይባረካል። እሱ ያለፈበት ጎዳና ሁሉ ይባረካል። እስቲ አንድ ሰው አሜን በለኝ። አንዳንድ ጊዜ ወዳጆቼ እኛ እንሸወዳለን። እግዚአብሔር የሚለው አቅጣጫ ሌላ፣ እኛ የምንሄደው ሌላ ነው የምንሆነው ይመስለናል። አይደለም። እግዚአብሔር ይኸውላችሁ፣ ስለ በረከት ካወራ አንድ ነገር ላውራላችሁ። ክብር ለኢየሱስ ይሁን። ልክ ዮሴፍ የተባረከው እጅግ በጣም ጲጥፋራ ቤት ንጉሱ ቤት ገብቻለሁ፣ እንደዚህ አድርጌ እንደዚህ አድርጌ በ system በጥበብ እንዲህ አድርጌ እንዲህ አረጋለሁ ብሎ አላሰበም። ዮሴፍ ተሽጦ ነው፣ ባርነት ነው። እዛ ጋር ተሽጦ ተገዝቶ የሄደ ሰው ምንም ነፃነት አይኖርም። ዮሴፍ ጋር ግን እግዚአብሔር እንዳለ ንጉሱ ለንጉሱ የነገረ የለም። Prophecy ያመጣ ማንም የለም። ይሄ ሰው እኮ የተባረከ ሰው ነው፣ ባለ ራእይ ነው ተብሎ የተነገረ የለም። ግን ዮሴፍ ሲንቀሳቀስ፣ ሲሄድ፣ ሲመጣ፣ ሲነካ ነገሩ ሁሉ እንደሚባረክ ንጉሱ ዝም ብሎ ያያል። እሱ ያለፈበት የደረቀው ይለመልማል። ዛሬ አንድ እውነት ልንገርህ፣ ረጅም ዓመት በቃ የሆነ ነገር ለማድረግ ከራሴ እጥረት ጋር በቃ እንዲህ ካላረኩ ምናምን ብለህ ጥርስን ነክሰህ አትባረክም። እግዚአብሔር ካንተ ጋር መኖርን ስታረጋግጥ በረከት ራሱ ይመጣል። አንድ ሰው ጮሆ አሜን ይበለኛ። መጽሐፍ ስናገር እንደዚህ ይላል፣ አስቀድማችሁ የሰማይ ጽድቁ ሌላው ምን ይሆናል? እስቲ ባካችሁ አሜን በሉኛ። ያዝና ንገረው፣ አስቀድመህ በለው እስቲ የሰማይ መንግስት ጽድቁን ፈልግ በሎስ፣ ሌላው በሎስ ይጨመራል፣ ይከተላል በሎስ። እስቲ አንድ ሰው አሜን ይበለኛ። ይጨመራል፣ ይከተላል። ስለዚህ እኛ አሁን እያደረግን ያለነው አስቀድመን የማድረግ ያለብን ነገር ምንድን ነው? ብዙ ጊዜ በረከት ከኛ ህይወት ላይ የሚጠፋው አስቀድመን ማድረግ የሚገባው ትተን እኛ አስቀድመን ራሳችን እዛ ቦታ ላይ ስንሆን ነው። አስቀድመህ እግዚአብሔር ካንተ ጋር እንዲሆን አስቀድመህ ከእግዚአብሔር ጋር connect ማድረግ ነው። ከእግዚአብሔር ጋር መስማማት ነው። እግዚአብሔር ካንተ ጋር እንዳለ ማወቅ ይገባል። እግዚአብሔር ያለው ሰው በረከት አለው። እግዚአብሔር ያለው ሰው ሰላም አለው። እግዚአብሔር ያለው ሰው ነገር ሁሉ ደህና ይሆናል። በደንብ አሜን በለኝ። ስለዚህ ከዮሴፍ ጋር እግዚአብሔር ነበረ። ባዕድ ምድር ገብተው ተገዝተው ሄደው በሰው ቤት ውስጥ ገብተው ይኸውላችሁ እኔ እንደዚህ ላድርገው እንደው ሸውጄ እንትን አድርጌ እንትን ቅመም አድርጌ ንግግርን አስተካክዬ ከንጉሱ ቤት የሆነ ነገር ይዤ ካልወጣው አላለም። እሱ እንደገባ ሲሄድ ያያል። ንጉሱ ጲጥፋራ ይመለከታል፣ ያያል። ሲያይ ልጁ በረከት ያለ ልጅ ነው። ሲያይ ልጁ የተባረከ ልጅ ነው። ይኸውላችሁ ያ ብቻ አይደለም። ንጉሱ ቤት ከገባበት ቀን ጀምሮ ቤቱ ተቀየረ። የንጉሱ ቤት አሜን በለኝ። አንተ ይኸውልህ በረከት ሲባል ለራሴ ብቻ አይደለም። እግዚአብሔር ካንተ ጋር ካለ ስትባረክ ለራሴ ብቻ ሳይሆን አንተ ሌላኛው ቤት ስትገባ የእርሱ ቤት ይባረካል። ስለዚህ ማን መኖር አለበት ካንተ ጋር? እግዚአብሔር። ሚሊየን ገንዘብ ከሚኖረው ካንተ ጋር እግዚአብሔር ይኑር። ሚሊየን ገንዘብ ቢኖር ሚሊየን ገንዘብ ከበሽታ አያድንም። ሚሊየን ገንዘብ ቢኖር ከሞት አያድንም። ልንገር፣ የመጀመሪያ እግዚአብሔር ራሱ አንተ ጋር ከሆነ ከምንም ነገር ሰላም ሆነህ ትኖራለህ። በደንብ አንድ ሰው አሜን ይበለኛ።
የበረከት ምንጩ ማን ጋር ነው ካላችሁ እግዚአብሔር ጋር ነው። የሚባርክ እግዚአብሔር ነው የሚለው መጽሐፍ ቅዱስ። ስለዚህ በረከታችሁን ከሌላ መንገድ ካሰባችሁ በመሮጥ ካለ መጽሐፍ ቅዱስ እንደዛ ላይ ከመሮጥ አይደለም ይላል፣ ከሚምር ከእግዚአብሔር ዘንድ ነው በረከት። በመሮጥ አይደለም። አብዛኛውን ቆይ እግዚአብሔር አምላክ እኮ ከጥቂቷን ይባርካለሁ ነው አይደል የሚለው? ወይ እኔ ጥቂቷን ይባርካለሁ የሚለው ቃል ወደዚህ ስናመጣ ያንን ያን ጊዜ ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት ላይ አምስት እንጀራ ሁለት አሳ ለስንት ሺህ ሕዝብ ነው ያለው? ምን እንዴት ነው የባረከው? እግዚአብሔር ጋር ነው በረከቱ ያለው። እግዚአብሔር ጋር ነው ሰላሙ ያለው። እግዚአብሔር ጋር ነው ነገሮቹ ያለው። እስቲ አንድ ሰው አሜን ይበለኛ። ስለዚህ በአንተ እውቀት አይደለም፣ እግዚአብሔር የመጀመሪያ ካንተ ጋር ይሁን። አብዛኛውን ሰው ካያችሁ የተመረቀበትን ጋውን ለብሰው እሱን አስቀምጦ እንደዚህ ተመርቄ ነበር፣ ግን አሁን እየለመነ ነው። እኔ ልንገርህ፣ አንተ ጋር ያለው ነገር ምንም አይጠቅምም። አንተ ጋር ኢየሱስ ካለ ምንም አይነት ነገር አይኑ ከዜሮ እግዚአብሔር ይባርካል። አንድ ሰው አሜን ይበለኛ። አጠገብ ላይ ያለው ሰው ገፋ ታደርግና እግዚአብሔር አንተ ጋር ካለ በሉ እስኪ አንዴ ድገሙስ፣ እግዚአብሔር በሉ እስኪ አንዴ አንቺ ጋር ካለ በሉስ ከዜሮ ትባረካለህ በለው። መነሻ አያስፈልግም። ከዜሮ ይባርካል። ምንም ከሌለበት ይባርካል። እንደ ዮሴፍ ወደ ጲጥፋራ ወደ ግብፅ ሲወርድ የሚገርም ነገር ሚሊዮን ገንዘብ ይዞ አይደለም የወረደው። ብር ይዞ አይደለም የወረደው። የሆነ ነገር ይዞ አይደለም የወረደው። አየህ፣ ዮሴፍ ጋር እግዚአብሔር ስለነበረ ዮሴፍ ብቻ ሳይሆን የገባበት ምድር እየተባረከ ነው። እስቲ አሜን በለኝ። እየሰማችሁ ነው? ከኔ ጋር ናችሁ? አጠገብ ላይ ያለው ሰው ያዘና እግዚአብሔር ካንተ ጋር ይሁን በለው ነገር። ለምሳሌ አንድ ነገር ጥያቄ ልጠይቃችሁ። አንድ ሰው እኔ ሊሄድ ነው ስል እግዚአብሔር ካንተ ጋር ይሁን የምንለው ለምንድን ነው? አይ ለሁሉም ነገር እግዚአብሔር ያስፈልጋል። ምንም አይነት ነገር ብታደርግ እግዚአብሔር እንደዚህ አላደረገም ብለህ ብትል እግዚአብሔር ካንተ ጋር ከሌለ መንገድ አያምርም፣ ስራ አያምርም። አየህ፣ ሞገስን የሚሰጥ እግዚአብሔር ካንተ ጋር ሲሆን የትም ሂድ፣ ትንሿን ይዘህ ወጣ፣ ለበስክ አልለበስክ፣ ሞገሱ ስላለ አንተ ጋር ትልቅ ነገር አለ። ለአንተ ለራስህ ብቻ ሳይሆን ለምድሪቱም ጭምር ትሆናለህ። አሜን በለኝ። አጠገብ ላይ ያለው ሰው ያዝና እግዚአብሔር ከኔ ጋር ነው በለው። ደግመህ በለው፣ እግዚአብሔር በለው ከኔ ጋር ነው በለው። ስለዚህ በለው የእግዚአብሔር ሞገስ በላዬ ላይ ነው በለው። እስኪ አንድ ሰው ጮሆ አሜን ይበለኛ። ወዳጆች ልንገራችሁ፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር grace ካንተ ጋር ሊኖር ይገባል። የዛን ጊዜ ነው ነገር የሚያምር። የዛን ጊዜ ነው ነገሮቹ የሚሳኩ። እግዚአብሔር ከዮሴፍ ጋር ስለነበረ የሚሰራ ሁሉ ይከናወንለት ነበረ ይላል። ይከናወንለት ነበር። ምንም ቢያደርግ ይከናወንለታል። ምንም ቢሰራ ይከናወንለታል። ሌላ ነገር ትቶ ጉልት ገብቶ ቢነግድ ይከናወንለታል። ለምን? እግዚአብሔር ስላለ። ስለዚህ የመጀመሪያ ካንተ ጋር እግዚአብሔር እንዳለ ልታውቅ ይገባል። ስትወጣ እግዚአብሔር ካንተ ጋር እንዳለ ልታውቅ ይገባል። ስትገቢ ስትሰራ እግዚአብሔር ካንተ ጋር እንዳለ ልታውቅ ይገባል። እግዚአብሔር ያለው ሰው ምንም የወደቀ ቢመስልም ነገ መነሻ አለው። ለምን? እግዚአብሔር አለዋ፣ አምላክ አለዋ፣ ጌታ አለዋ። አጠገቡ ላይ ያለው ሰው ገፋ ታደርግና እግዚአብሔር ያለው በለው እስኪ አንድ ጊዜ ድገመው፣ እግዚአብሔር ያለው በለው እስኪ። የወደቀ ቢመስልም በለው እስኪ ሁሌም የተከናወነ ሰው ነው በለው ንገረው። አዎ በቃ ነገር ይከናወናል። ለምን? እግዚአብሔር አለ ካንተ ጋር። ሁል ጊዜ ይከናወንልሃል። ሁል ጊዜ ይሳካልሃል። ሁል ጊዜ ይሰምራል። ለምን? ጌታ አለ። የሚባርክ ዋናው ጌታ አለ። መጽሐፍ ስናገር እንደዚህ ይላል፣ በረከት ከብርሃናት አባት ይላል፣ ከሰማይ ከእግዚአብሔር ዘንድ ነው ይላል። ስለዚህ ከሌላ ቦታ አትፈልግ። አንተ እግዚአብሔር ከአንተ ጋር መኖርን ስታረጋግጥ የእግዚአብሔር ሞገስ ሲኖር አንተ ለሌላውም ጭምር ትተርፋለህ። መጽሐፍ ቅዱስ እንደዚህ ይላል፣ የሚቀበል ሳይሆን የሚሰጥ ትሆናለህ ነው የሚለው። አጠገቡ ላይ ያለው ሰውን ያዘና እግዚአብሔር ካንተ ጋር ከሆነ በለው ንገሩስ፣ የምትቀበል ሳይሆን የምትሰጥ ትሆናለህ በለው።
በደንብ አንድ ሰው አሜን ይበለኝ። ይሄ by the way ለአንዳንዱ እንደማይገባ ይገባኛል፣ ለሚገባው ገብቷል። እስቲ የገባው ሰው አሜን ይበለኝ። የገባው አሜን ይበለኝ። አንዳንድ ሰዎች እኮ በቃ ትባረካለህ እንዲህ ትሆናለህ። ይሄ የበረከትን መንገድ እየነገርኩ ነው ላንተ። የበረከትን መንገድ ምን እያረኩ ነው? እየነገርኩ ነው። እግዚአብሔር ባርካለሁ ይላል። የሚቀጥለው ሳምንት እንትን መኪና ትገዛለህ ይላል። አልልህም። ዛሬ የበረከትን መንገድ አሳይሃለሁ። አጠገቡ ላይ ያለው ሰው ገፋ ታደርግና የበረከቱን መንገድ በደንብ ይወቅ በለው፣ ንገረው። የበረከት መንገድ የመጀመሪያ በለው እስኪ እግዚአብሔር ካንተ ጋር መሆን ነው በለው። አዎ፣ ያለ እግዚአብሔር ምንም ከቶ ልታደርግ አትችልም ይላል መጽሐፍ ቅዱስ። ብትሰርቀው፣ ሌባ ብትሆን ያለ እግዚአብሔር ምንም ነገር ልታደርግ አትችልም። ስለዚህ እግዚአብሔር ያለው ሰው ሁል ጊዜ ሁል ጊዜ የተከናወነለት ሰው ነው። ሁል ጊዜ እኔ እና አሁን ለምሳሌ አንድ ጥያቄ ልጠይቃችሁ። ተሳክቶለታል እከሌ የምትሉት ሰው ፎቅ የሰራ ሰው ነው የሚመስላችሁ? ፓ ዘንድሮማ ተሳክቶለታል የሚለው ሰው V8 መኪና የሚነዳ ሰው ነው የሚመስለው። No፣ የተሳካለት ሰው እግዚአብሔር ያለ ሰው ነው። አልሰማማ? ይሄ አይመችም አውቃለሁ። እኔ አጠገብ ላይ ያለው ሰው ያዝና የተሳካ ሰው በለው፣ ንገረው እስኪ። እግዚአብሔር ከራሱ ጋር ያለው ሰው ነው በለው። እግዚአብሔር ካንተ ጋር ሲሆን ነው በለው። የሚሰራ ሁሉ ይከናወንልሃል በለው። በደንብ አንድ ሰው ጮሆ አሜን ይበለኝ። ይህ ቃል የእግዚአብሔር ቃል በውስጡ ያለው ሰው የተሳካ ሰው ነው። እኔ አንድ እውነት ልንገርህ፣ እንደ እኔ የተሳካለት ሰው የለም። ምን ማለት ነው apostle ብላችሁ ከጠየቃችሁ፣ ለምን ቢባል እግዚአብሔር አለ ከእኔ ጋር። ከሱ በላይ ምን ምሳካ ምን መከናወን ትፈልጋላችሁ? መጽሐፍ ቅዱስ ምን እንደምታውቃላችሁ? ይኸውላችሁ ድሃ ስትመስሉ ብዙዎችን ባለጠጋ ታደርጋላችሁ። ድሃ ትመስላላችሁ፣ ግን ብዙዎች በእናንተ ባለጸጋችሁ ይሆናሉ። ዮሴፍን ተመልከቱ። የሚገርም ነገር ተሽጦ ነው የሄደው። ምንም የሌለ ድሮ 5 ሳንቲም የሌለው ጲጥፋራ ቤት ሲገባ የነካው ነገር ሁሉ ይባረካል። ንጉሱ ያይና እንዴ ይሄ ልጅ የሚገርም ልጅ በረከት አለዋል፣ እግዚአብሔር አለዋል። የሚገርማችሁ ነገር ዛሬ አውጃለሁ፣ እግዚአብሔር አምላክ ይኸውልህ ሰፈርተኛው መንደርተኛው ምንም ለሌለው ሳይሆን ለነገስታት እግዚአብሔር የበረከት ምልክት ያደርጋል። ዮሴፍ ገብቶ ቀየረ ቤቱን፣ የዛ ያለቃውን ቤት። አዎ፣ ለምን እንደሆነ ታውቃላችሁ? እግዚአብሔር አለ። ዮሴፍ ማንን ይዞ ነው የሄደው ታውቃላችሁ? እግዚአብሔርን ይዞ ነው የገባው። ወንድሞች ሽጦ ተሽጦ የሄደ ጌታ ወይ በቃ አለቀልኝ ብሎ አላለቀሰም። ይዞ የሄደው እግዚአብሔርን ነው። ግብፅ ተሽጠሃል ስል እግዚአብሔር አለ ያለ። አየህ፣ መጽሐፍ ቅዱስ ስናገር ከዮሴፍ ጋር እግዚአብሔር ነበረ ይላል። በቃ የሚሉን contact አድርግ፣ ከእሱ ጋር connect ሁን። ኢየሱስ ጌታ ነው። በደንብ አንድ ሰው ጮሆ አሜን ይበለኝ። ያዘው፣ አጠገብ ላይ ያለው ሰው ያዘና እግዚአብሔር ካንተ ጋር ይሁን በለው። እሱ ያንዴ ድገመው፣ እግዚአብሔር ካንተ ጋር ይሁን በለው። ንገር ከዛሬ ማታ ጀምሮ በለው እስኪ እግዚአብሔር ካንተ ጋር ከሆነ የሚሰራ ሁሉ ይከናወንልሃል በለው። አይተሃል? የሚገርም ነገር ነቢዩም የሆነ ነገር ካደረገ የሚሆን ብቻ ነው የሚመስልህ። አይደለም። እግዚአብሔር የመጀመሪያ ካንተ ጋር ካለ ማንም እጅ ጫነ እግር ጫነ አያስፈልግም። የሚባረክ ትልቁ በረከት አባት ካንተ ጋር ነው ያለው። በደንብ አሜን በለኝ እስቲ። እኔ ተሳክቶልኛል የሚል፣ እኔ የተከናወንልኝ ሰው ነኝ የሚል ከፍ አድርግ እስቲ። ኢየሱስ ጌታ ነው። መሳካቱ እንደተከናወነ ታምናላችሁ? ማን ስላለ? ድገሙ፣ ማን ስላለ? ስለዚህ ቅድሚያ ለእግዚአብሔር ስጠው። እግዚአብሔር አምላክ የወደቀ ሰው አያደርግም፣ የመጀመሪያ ያደርጋል። ወይ አንድ ሰው አሜን ይበለኛ። በእውነት ተከናውኖልኛል፣ እኔ የተሳካልኝ ሰው ነኝ የሚል ከፍ ያደርገው። አንተ ልንገርህ፣ ሰዎች ገንዘብ አላቸው፣ ግን እግዚአብሔር የላቸውም። ሰዎች ሀብት አላቸው፣ ግን እግዚአብሔር የላቸውም። ሰዎች ብዙ ነገር አላቸው፣ የሚገርም መኪና ይነዳሉ፣ ግን እግዚአብሔር የላቸውም። እነሱ ጋር የሌለው ታላቁ እግዚአብሔር አንተ ጋር ነው ያለው። አንድ ሰው አሜን ይበለኛ። ትልቁ እግዚአብሔር አንቺ ጋር ነው ያለው። ትልቁ እግዚአብሔር አንተ ጋር ነው ያለው። ጮሆ አንድ ሰው ብድግ ብሎ አሜን ይበለኛ። ማንም ጋ የሌለ እግዚአብሔር እኔ ጋ ነው። ይህ ኩራት ሊሰማ ይገባል። በደንብ አሜን በለኝ እባክህ አንተ። አጠገቡ ላይ ያለው ሰው ገባ ታደርግና እኔ ጋር እግዚአብሔር አለ በለው እስኪ አንዴ ድገሞ እስኪ እኔ ጋር በለው እስኪ ሁሉንም የሚሰራ ሁሉንም የሚችል እግዚአብሔር አለ በለው።
አንድ ሰው ብቻ ብድግ ብሎ አሜን ይበለኛ። እግዚአብሔር ያለው ሰው ይበልጣል። ጌታ ያለው ሰው ይበልጣል። አምላክ ያለው ሰው ይበልጣል። አጠገቡ ላይ ያለው ሰው በደንብ ገፋ ገፋ ታደርግና ኢየሱስ ያለው ሰው ይበልጣል በለው ንገሩ። ጌታ ኢየሱስ ክርስቶስ አንድ ጊዜ እንደዚህ ያለ፣ አንድ ባለጸጋ መጣና ጌታ ሆይ አለ። በቃ መጣና በቃ መንግስተ ሰማይ ለመግባት ምን ያስፈልጋል አለው። ይህንን ካሰብክ በደንብ ስማኝ፣ ቃሉ ነው የሚለው። ምን ያስፈልጋል ስለው የመጀመሪያ ያለ ማድረግ ያለበትን ሁሉ ሲነግረው፣ ኧረ ይህንን ከልጅነት ጀምሬ አደርጋለሁ አለ። አድርገሃል ስለው፣ አዎ። ይህንን ሁሉ ታደርጋለህ? አዎ ስለው ወዲያውኑ ኢየሱስ መጣና እንደዚህ አለ፣ ያለህን ሁሉ ሽጥና ለድሆች አካፍል አለው። ጌታ ሆይ እሱም አይቻልም አለ። ከባድ ነገር ነው ያው። ያለህን ሁሉ ሽጠህ ለድሆች ምን አድርግ አካፍል ስል፣ አይ እሱማ አለና የኋላ ማርሽ አስገብቶ ወደኋላ አፈገፈገ። ከዛ በኋላ ጌታ ኢየሱስ እንደዚህ አለ፣ ሀብታም መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ቢያልፍ ምን ማለት ነው? ደግሞ በሌላኛው ስሙኝ በደንብ አድርጋችሁ፣ በምድር ሳላችሁ 100 እጥፍ በሰማይ የዘላለም ሕይወት የሚለው ለማን ነው የታዘዘው ካልክ፣ ላንተ ለምታምን ሰው ነው። ላንተ በምድር 100 እጥፍ ስል ከማንም ጋር ሳይጎልብህ እንድትኖር 100 እጥፍ ያኖራል። አሜን አትልም? አጠገቡ ላይ ያለው ሰው ገፋ ታደርግና ኢየሱስ አንተ ጋር ካለ በለው እስኪ። ድገሙ፣ ኢየሱስ አንተ ጋር ካለ በለው እስኪ። አታወሩም አይደለ? ኢየሱስ አንቺ ጋር ካለ በለው ንገሩስ። በምድር በሉስ 100 እጥፍ በሰማይ የዘላለም ሕይወት ትኖራለህ በለው ንገሩ።